አባባ፣ እኔ አንተ ልጅ ነኝ ወይስ አይደለሁም?
እኔ አንተ ልጅነት አምኜ ከተቀበልኩ ቆየሁ። ልጄ ልጄ ነው ብዬ፣ ግን አንተ የኔ ልጅ ነህ እና እናትህንም ይቅርታ ልጠይቃት እፈልጋለሁ።
ለምን?
የመጀመሪያ ሚስቴ ሙሽራዬ፣ ይበቃል። ከዚህ በኋላ የዚህ ቤት ወሳኝ ሰው አንቺ ነሽ። እኔ መላ አካላቴ እየከዳኝ ነው። እንግዲህ ልጄ ስትመጣ አደራሽን እንደ ራስሽ አድርገሽ እንደ ልጅ ተንከባከቢልኝ አደራሽን።
እንዴ ቅምጥል ልጅ አይደለች? በደንብ እንከባከባታለሁ።
ቄጤማ ካልሸጥኩ ብሎ መንገድ ላይ መውጣት የለም።
አይ ልጄ፣ ወድጄ መስሎሽ ነው መንገድ ላይ ቁጭ ብዬ የምጮኸው?
ምን በላይ ምን ደስ እንዳለኝ ታውቃላችሁ?
ምንድን ነው ልጄ?
ቅምጥል የኔ እህት መሆኗ፣ ማለቴ ይሄ ሁሉ ነገር የእሷ እህትነት ይሽርልኛል።
በጣም ደስ ይላል ልዬ፣ ጥሩ ነገር ነው ያደረግሽው። አዎ አደይ፣ አሁን ላይ ባቡሬ እናቱን በጣም ደስተኛ ናቸው። በጣም ደስ ይላል።
ታዲያ እናትሽ ታማ አንቺ እዚህ ምን ያዞርሻል?
እኔማ እትዬ ከረዱኝ ልጠይቃቸው ነበር። ያው እሳቸውም ጨከኑብኝ።
ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች በመላው ዓለም ያላችሁ ሰላምና ፍቅር ለእናንተ እየተመኘው ለዚህ ቻናል አዳዲስ የሆናችሁ subscribe፣ ነባር ቤተሰቦችም like፣ share በማድረግ አበረታቱ። ዛሬም በአዲስ ክፍል በሰራተኛዋ አደይ ድራማ አስተማሪና ቁም ነገር ያልናቸውን ሀሳቦች ልናነሳ ወደናል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ድምፄ ከወዲሁ የምነግራችሁ በመሀል ሊያስለኝ ይችላል። በጣም ኃይለኛ ጉንፋን ይዞኛል። ውድ ቤተሰቦቼ ትንሽ አሞኛል ማለት ነው። ለድምፄ መቀየርና መቆራረጥ ይቅርታ ጠይቃችኋለሁ። ባቡሬ አባቱና እናቱን ከይቅርታ ጋር እንግዲህ አገናኝቶ ይቅር ተባብለው ቤቱም ከዚህ በኋላ ያንቺ ነው ልጄንም አደራ ብሎ ለቅምጥል ኑዛዜ ሰጥተዋት እንግዲህ አደራ ብለዋት ከዚህ ዓለም ድካም ማን ይቀራል ብለሽ ነው ከዚህ በኋላ በቃን፣ አንቺ ምን አደረግሽ? እኔ በደልኩሽ እንጂ በሰዓቱ ያልኩሽና የገመትኩትን ነገር አስቤ ስናገርሽ ጥለሽ ወጣሽ ልጁን ይዘሽ እያሏት ነው። እሱ ባቡሬም ቢሆን አባትነቱን አጥብቆ ጠይቆ አንተ ነህ ወይ አባቴ ሲልም እንግዲህ አንስቶ ልጄ እውነታውን በትልቁ የምታውቀው እናት ብትሆንም ነገር ግን ልጄ ብዬ ከተቀበልኩና ቅምጥል እህትና ካልኩኝ ሰነባብቻለሁ እኔ ብለው ነግረውታል። እሱም ታዲያ ለምንድነው ታዲያ አባቴ ከሆንክ የሁሉ ስቃይ በእኔና በእናቴ ሲል አባትየውም የራሳቸውን ምክንያት እንግዲህ በሰዓቱ ያሰቡትና የገመቱትን ነገር እንደተናገሩ ሰምተናል ማለት ነው። ይህ ሁሉ ግን ጥረት ለምለም ነች እንግዲህ ሁለታቸውንም በእናት በኩልም እንዲሁም ደግሞ አባትየውን አባባን በማናገር እውነታው እንዲወጣ አድርጋ ይቅር አባብላቸው እንግዲህ ወደማይቀረው ዓለም ዛሬ ላይም እንግዲህ ከዚህ ድካም አርፈዋል። ድንገት ያው ህመምም ስላለባቸው ነገር ግን ቅምጥል እንግዲህ ኪንጎን ተከትላ ወደ ገጠር እንደሄደች የምናስታውሰው ነው። ከደመቀ ጋር አባቴ ናፍቆኛል መሄድ አለብኝ እያለችም ዛሬ ጥያቄ አንስታ ነበር። አደውልለትም እሱም ደግሞ ይቆጡኛል ብላ ስለምታስብ እሳቸው ግን ከአፋቸው ሳይለዩት እንግዲህ ሂደዋል ማለት ነው፣ ላይመለሱ። ታዲያ የአባትነት ፍቅሩን ሳይጠግብ አባቱን ያጣው ባቡሬ እጅጉን በጣም አዝኖ ሲያለቅስ እንዲሁም ደግሞ ደውሎ ለሊሊ አባቱ እንዳረፈ ነግሯል። እናትየዋም እየጮሁ ሲያለቅሱ ተመልክተናቸዋል ማለት ነው። በሌላ በኩል አደይና ዴቭ ዛሬ ላይ እንግዲህ አደይ እኔ እናቴ አንተን ስታይሽ በጣም ደስተኛ የምትሆን ይመስለኛል፣ ትወዳለች፣ ያኔ ገጠር እንኳን አብረኝ ስለሄድክ እያለችም ለእኔ ብለህ ብዙ መስዋዕት እንደከፈልክ ታውቃለች። ደግሞ እንደዚህ አይነት ሰው እናቴ ትወዳለሽ፣ ቁም ነገረኛ ነው ትላለች፣ ለሰው የሚያስብ ሰው እያለችም ስትነግረው እሱ እንግዲህ ደስተኛ ሆኖ ተመልክተነዋል። በመሀልም እንግዲህ እታለም መታባቸው ከፍቅር ጋር ምን እያደረጋቸው ማለት ጥያቄ ተነስቶባቸው አንዳንድ ነገሮች እየተወያዩና እየተሸኛኙ እንደሆነ ሲናገሩ በድጋሚ ቁጭ ብለው አግኝተዋቸዋል። እነሱ ከሄዱበት ቦታ ሲመለሱ በኋላ ግን ዴቭ እንሂድ ብላ አደይንም ወደ ቤት ግቢ ስትላት አደይ ወደ ሊሊ ቤት መሄድ እንዳለባት ተናግራ እንግዲህ ሲሄዱ ተመልክተናል። በዛ ቤት ውስጥ ደግሞ እንግዲህ በነ ፍቅር ቤት ሮማን ያው ከሩታም እንዲሁ ፍቅርም ሲያሰቃዩት ተመልክተናል። በተለይ ሩታ ካሹ ጋር የፍቅር ስሜት ከሌለሽ ከዚህ በኋላ አንድ ብለሽ እኔና እሱ በምናደርገው ነገር እንዳትቀኝ እንዳትናደጅ ስትልም ተናግራታለች። በሰዓቱ እሷ ፍቅረኛ አይደለም ወንድሜ ነው ብላ መልሳላት ነበር። ነገር ግን ደግሞ ይህ ነገር ያው እንግዲህ ሮማን አሹም ሆኖ ሮማን ይፈላለጋሉ፣ ግን ሁለታቸው ጊዜ ስታወርተውበት አያውቁም። እሷም ለእሱ ያላትን ስሜት እሱም ቢሆን ለእሱ ያለውን ስሜት ማለት ነው ከእህትነትና ከወንድምነት ያለፈ ቀረቤታ እስካሁን አልነበራቸውም። ነገር ግን ይህን ጥያቄ ስጠይቃት ለምን ጠየቅሽኝ ግን በማለት ይህ ማለት ደግሞ ሮማን ይሄን አስባለሽ ማለት አይደለም በማለት ስትመልስላት እንግዲህ አሹዬ ትኮሪበታለሽ፣ እሱ ደግሞ ያፈቅርሻል፣ በዛ ላይ አንቺ እኮ ልጅ ያስወረድሽ ነሽ በማለት የእሷን ሞራል የሚነካ ነገር ስትናገር፣ ነገር ግን ደግሞ እኔም የራሴን መንገድ ያለፍኩበትን ጠንቅቄ አውቃለሁ፣ ሴት ልጅ ሆነሽ በሴት ልጅ ላይ ማይገቡ ቃላትን አትናገሪ በማለት ሮማን አስደንግጣታለች። በእውነቱ ሩታም ይህን ነገር መናገሩ አስደንግጧት ምንድን ነው ያልኩት አምላኬ ስትልም ተመልክተናል። ታዲያ አደይና ለልዬ የሰሙትን የባቡሬን አባት ሞት እሱን ለማጽናናት ወደ ቦታው ተገኝተዋል። ባቡሬን በንብርክኩ እየሄደ ስለ አባቱ እየጮኸ እያለቀሰ ቢያስደነግጡ ነው አይተነዋል። አደይም እንግዲህ ወደ ደመቀ ደውላ ቅምጥል እንድትመጣ አባቷን እንግዲህ በህይወት እንደሌሉ እንዳጣች ተነግረዋለች። እሱም በጣም አዝኖ ወደ ቤት ሂዶ እየፈለጋት ነው። ነገር ግን እሷ ከኪንጎ ጋር በሜዳው እየተዝናኑ ባሉበት ብርሃን ያደይ ሂዳ ነይ ዳይመንድ ይፈልግሻል ብላታለች። እሷም ከኪንጎ ጋር በመሆኗ እሱ ፈለገች ስትባል ተናዳ ስትሄድ ተመልክተናል። እንግዲህ ደመቀ አባቷ እንዳረፈ ለአደይ እናትና ለብርሃን ይነግሯቸዋል። እጅጉን አዝነው ተመልክተናል። እንግዲህ ስትመጣ ምን አይነት face አይታ ምን እንደምጠረጥር ወይም ደግሞ ምን እንደምታስብ አናቅም። ግን ሳትናገሩ ወደ አባቷ ውሰዷት እያለች ነው ያደይ እናትም። የአደይ አባትም በልጁ በኩል እጅጉን ተናዷል። አደይን የጌታ ልጅ እንዴት ሰራተኛ ይሆናል በሚል እዚህ አግቢ ብትባል አሻፈረኝ ሄዳ የሰው ሰራተኛ ሆነች ሲሉም ተደምጣል። እንዲሁም ደግሞ መሬትም ሽጠው እንደሚሰጡም ሲያወሩ አይተናቸዋል ማለት ነው። ደነ ደመቀና ለነ አበበ አበበም እንግዲህ ከፍቅረኛው ከሄለን ጋር እዚህ ስትመጣ የኔ ነህ ብዬ ልጅነቴ አብረህ ትሆናለህ ብዬ ነበር እያለ ስትጠይቀው እሱ ግን ልብሽን መስበር ድጋሚ አልፈልግም፣ ምክንያቱም እኔ ተመልሼ እሄዳለሁ ወደዛ ቦታ እዚህ አልሆንም ሲልም ተስፋ አስቆራጭ ቃል እየተናገረ ሄለንም እንግዲህ ተስፋ መቁረጥ አለብኝ በአንተ እኔማ ተስፋ አድርጌ ነበር የማይረባ ነገር እያለችም ተመልክተናል። እሱ ደግሞ ቀርቧት አብሯት እንደማይቀጥል እያወቀ እሷን መጉዳት አልፈለገም አበበ ማለት ነው። ሌላው እንግዲህ ያየነው ፍቅር ደብድባታለች፣ በር አልከፈትሽም በማለት በጥፊ ስትመታት ሮማንን እናትየዋ ተረጋጊ እያለቻት እንግዲህ ሩታ ነበረች ቲና ናት ብላ ስላሰበች በር እንዳከፍች ብላ ስለነበረ ነው። ይቅርታ በያት ብትባል እንኳን ሁሌ እኔን ጥፋተኛ ስታረጊ በማለት እናቷ ላይ ተናዳባት ስትገባ ተመልክተናታል። ነገር ግን እንግዲህ ሮማንም ከእናትየዋ ይቅርታ ስትልም ተናግራት እሺ ችግር የለውም ትዬ ስትል ተመልክተናል። ምክንያቱም አሹ በቦታው አልነበረም። እንግዲህ በትርፍ ሰዓቱ ስራ እንዲሰራ ተፈቅዶለት ስለነበር በሰዓቱ አልነበረም በግቢ ውስጥ። ፍቅር ባደይና እንግዲህ በዴ ፍቅር ተቃጥላለች አብረው ስላየቻቸው። ሌላዋ ቲና ናት። ቲናም እንዲሁ አርፋ ትቀመጥ አቅሟን ትወቅ እያለሽ ለለምለምም ብዙ ነገር ስትናገር ነበር ስለ አደይ ማለት ነው። ለምለምም አደይና ዴቭ የማንንም ምክር የማይፈልጉ የማንንም ጣልቃ የማይፈልጉ ናቸው። ስለ አደይ አንዳች ብለሽ ልትናገር አይገባም በማለት ከእሷ ጋር ሲጣሉም ተመልክተናል። ቲና እንግዲህ እኔ የተሻልኩ ቤተሰብ ልጅ ነኝ እኔም አልተፈለግኩ እንኳን እሷ ስትልም ዝቅ አድርጋ ለመናገር ሞክራለች። ነገር ግን ዴቭ ደግሞ ቲናን ሲያይ ትቷት ነው ሁሉ የሄደው፣ አልፈልጋትም። እሷ ደግሞ ትከታተለዋለች። አደይም ቢሆን ከኔ ጋር ሆኖ ምንድን ነው የሁሉ ሰው ንቀት ነው ወይ እያለቻትም አይተናል ማለት ነው። የባቡሬ እናት ወደ ጤናዋ ስለተመለሰች በጣም ደስ የሚል ነው። ያው ወጣትነትና ሴትነት እጅግ በጣም ብዙ እንደፈተናትና ሁሉም ማየትና መሞከር ያምርሻል በወጣትነት እድሜሽ ስትልም እንግዲህ የተፈጠረውን ነገር ጎዳና ላይ ወጥታ እንደዛ መሆኗን ህይወቴን ያለፈውን ምስቅልቅሉን ለመርሳት እንጂ ወድጄ አይደለም ጎዳና ወጥቼ ቄጠማ ምሸጠው ስትልም ለሊሊ እየነገረቻት ነበር። ሊሊም እንግዲህ ሌላ ሰው አድርጋ ዝንጥ አድርጋታለች። በእውነቱ ባቡሬም ደስተኛ ሆኗል። ግን ደግሞ ደስታውን ሳይጨርስ አባቱን በህይወት አጥቷል ማለት ነው። እናትየዋ እንግዲህ ቅርታ ተባብለው ከጉልበቱ ወድቃ እሱም እንዲሁ የሰው ልጅ እንግዲህ ይበዳደላል፣ ክፉ ነገር ይደራረጋል። ይቅርታ ደግሞ ከምንም በላይ ደስ የሚል ነገር ነው። እሳቸውም እንደሚሞቱ አውቀውት ነበር ቀድመው። ለዛም እንግዲህ የተደበቀው ሚስጥር አውጥተው እንግዲህ ልጃቸው ቅምጥልም እንደሳሱላት ያው ተናዘውላት አደራ ሰጥተዋት ቤቱ ያንቺ ነው ከዚህ በኋላ ተጠሪነቱ በማለት እዚያ ዓለም አሸልመዋል። አድማጭ ተመልካቾች የእናንተንም ሀሳብ አስተያየት በዚህ ድራማ ስጡ። Like፣ subscribe አድርጉ። አመሰግናለሁ።